ወርቅ ዩቲዩብ channel ን subscribe ያድርጉ። የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎችን ተደራሽ ይሁኑ።
ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የነጭ ወርቅ ሚዲያ ተከታዮች በሙሉ በያላችሁበት ሰላማችሁ ይብዛ። እንደተለመደው በወልቃይት ጠገዴና አካባቢ የተዘዋወርን አዳዲስና ወቅታዊ ጉዳዮችን ወደ እናንተ እናደርሳለን። ሰሞኑን የወልቃይት ጠገዴ ወጣቶች የአማራ ክልል ታሪካዊ ቦታዎችን ሲጎበኙ ቆይተዋል። ቆይታቸው ምን ይመስላል? የዳንሻ ከተማ ወቅታዊ ሁኔታና የኑሮ ዘይቤን ጨምሮ ወደ እናንተ እናደርሳለን። ከዛ በፊት ግን ውድ የነጭ ወርቅ ሚዲያ ቤተሰቦች like፣ share፣ subscribe በማድረግ ዘወትር የምንለቃቸው ቪዲዮዎች ተደራሽ ይሁኑ። ይህ ነጭ ወርቅ ሚዲያ ነው፣ የወልቃይት ጠገዴ ድምፅ።
ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የነጭ ወርቅ ዩቲዩብ ሚዲያ ቤተሰቦች እንደምን ሰንብታችኋል? ዘወትር ሁል ጊዜ በወልቃይት ጠገዴና አካባቢው እየተዘዋወረ አዳዲስና ወቅታዊ ጉዳዮችን ወደ እናንተ የሚያደርሰው ይህ ሚዲያችን ዛሬም እንደ ወትሮው አዳዲስ ጉዳዮችን ወደ እናንተ ያደርሳል። ሰሞኑን በወልቃይት ጠገዴና አካባቢ የሆኑ ወጣቶች ወደ አማራ ክልል ታሪካዊ ቦታዎችን ለመጎብኘት ወጥተው ሰንብተዋል። ከእነሱ መካከል ወጣት አየነው መንግስቴና ፋኖስ ብርሃንን አግኝተናል። ከእነሱ ጋር ቆይታ እናደርጋለን። ከእነሱ ጋር የሚኖረን ቆይታ እንድትከታተሉ በአክብሮት እንጋብዛለን። መልካም ቆይታ ይሁንላችሁ። መልካም፣ እንግዲህ በመጀመሪያ ነጭ ወርቅ ሚዲያን አክብራችሁ እዚህ ስለተገኛችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
እንግዲህ የወልቃይት ጠገዴ ወጣት ተብላችሁ የአማራ ክልል ታሪካዊ ቦታዎችን ለመጎብኘት ወጥታችሁ ሰንብታችኋል። የነበረው ሁኔታ እንዴት ነው? ዋና ዓላማው የመጎብኘታችሁስ ምንድን ነው የሚለውና ከነበራችሁ ቆይታ የጨበጣችሁት ነገር ካለ እንዲሁም የነበረውን ገጠመኝ አያይዛችሁ እንድትገልጹልን ስለምንፈልግ ከእርስዎ እንጀምር።
እሺ፣ አመሰግናለሁ። ያው የጉዞ ዓላማ ሀገርህን እወቅ የተሰኘ ነበር። ሀገራችን ለማወቅ በአካባቢያችን በአማራ ክልል በጦርነትም ሆነ አሁን በወቅታዊ ችግር ምክንያት ጉዳት የደረሰባቸው ሀገሮች፣ አካባቢዎች የተፈናቀሉ ወገኖቻችን ለመጎብኘት እንዲሁም ባህላችን ከአማራ ሕዝብ ጋር ከወንድማማቾቻችን ጋር ለመገናኘት ብዙ ጊዜ ተለያይተን የነበርነው ወንድማማቾች ተቀራርበን ያለውን ሁኔታ ለመለዋወጥ ነበር። በዚህ መካከል ጎንደር መነሻችን አድርገን ባህር ዳር፣ ደብረ ማርቆስ፣ ፊቼ ሰላሌ፣ ደብረ ብርሃን፣ ከሚሴ፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ደብረ ታቦር ተመልሰን ባህር ዳር ከገባን በኋላ በድጋሚ ደግሞ የዋግምራ ሰቆጣ ህዝቦች ቅር ተሰኝተዋልና ተመልሰን ሄደን ማየት አለብን ተብለን እንደገና ሄደን ዋግምራ ሰቆጣ ላሊበላን አይተን ተመልሰን ወደ ዳንሻ መጥተናል። በዚህ መካከል ምንድነው የነበረው ችግር? ሀሳቡ መነሻው ቆንጆ ነበር። ሁሉንም ነገር ተቀብለን ደስ ብሎን ነበር የሄድነው። ከዛ መሀል ምን አይነት የሀሳብ ልዩነት እንደተፈጠረ አናውቅም። ሩጫ ነበር፣ ጥድፊያ። በጨለማ ገብተን በጨለማ እንወጣለን። ሀገር ለማየት ሳይሆን የተነሳንበት አላማችን ስተን ነበር። ሀገር ለማየት አይደለም። የሆነ ቦታ እንወርዳለን፣ ምሳ እንበላለን፣ አዳራሽ እንገባለን። የሆነ እንኳን ደህና መጣችሁ አቀባበል ይደረግልናል። ስጦታዎች ተዘጋጅቶ ስጦታው ይበረከታል። እዛ ተመልሰን ወደ መኪና እንገባለን። እዛ ሌላ ሀገር እስክንገባ በጨለማ ስንጓዝ እናመሽና ከዩኒቨርሲቲ እንገባለን። አልጋ ይሰጡናል። እንደዚህ ነበር። በቃ ምንም ያየነው ነገርም የለም። ብዙ ነገሮች መጠየቅ ማወቅ ፈልገን ብንነሳም ያ ነገር ሁሉ አልተካሄደም። በእርግጥ ሀሳቡ መነሻው ቆንጆ ነበር፣ ውጤቱ ላይ ግን ምንም ያገኘነው ነገር የለም። በዚህ አጋጣሚ ላሊበላን ማየታችን በጣም ትልቅ ጥሩ ነገር ነው። ላሊበላ ይመስለኛል የክልሉ ርዕሰ መስተዳደር ካገኘን በኋላ የተሰጣቸው comment ይኖራል። ሰፋ ያለ ጊዜ ወስደን ለ2 ቀናት ያህል ላሊበላና ዋግምራ ሰቆጣን ለ2 ቀን ጊዜ ተሰጥቶን በደንብ አይተናል። ከላሊበላ ውጭ ባህር ዳር ስንገባ ባህር ዳር ጣና ላይ ያሉ ደሴቶች አላየንም ለማለት የማያስችል ደረጃ ላይ ደርሰን በቃ ዞር ዞር ብለን በጀልባ አይተን ተመልሰን ወጥተናል። ከዛ ውጭ ብዙ ነገር ማየት የነበረብን ሀገሮች አሉ። ለምሳሌ ጭና ላይ ብዙ ሰው ሞቷል፣ ብዙ ንብረት ወድሟል። ጋሸና ላይ ብዙ ንብረት ወድሟል፣ ብዙ ሰው አልቋል። ወርደን አንዳንድ ሰዎችን እንኳን አግኝተን ምንድነው የደረሰባችሁ ችግር ብለን ለመጠየቅ ጊዜ አልሰጡንም። ምንም በቃ እንደ እስረኛ በልዩ ኃይል ታጅበህ ሽንት ቤት አስፈቅደህ ነው የምትወርድ ምናምን፣ በጣም የሚያስጠላ ነበር። ያን አካባቢ ላይ በጣም የሚደብር ነበር። ኮምቦልቻ ላይ በጣም ብዙ ንብረት፣ በጣም ብዙ ፋብሪካ ተዘርፏል፣ ወድሟል። እሱንም ማየት እንፈልግ ነበር። ኮምቦልቻ 5 ሰዓት ነው የገባን ሌሊት 5 ሰዓት ገባን። ጠዋት 12 ሰዓት ላይ ወጣን። ግን ኮምቦልቻን አይተናል ነው በእንትኑ በመስፈርቱ ተካቷል። ኮምቦልቻን እናያለን፣ እንጎበኛለን። የደረሱ እንግዲህ ኮምቦልቻ የኢንዱስትሪ ሀገር ነች እንደሚታወቀው፣ ፋብሪካዎች ያሉባት ሀገር ነች። ብዙ ነገር የወደመባት ሀገር ነች። እሷን ግን በሰፊው መጎብኘት ስንችል ምንም የጎበኘነው ነገር የለም። ደብረ ብርሃን በጣም ብዙ ነገር እናሳያችኋለን ብለውን የከተማው አስተዳደር ሁለት በሬ ወደ 18 በግ አቅርቦልን የጾም መቀበያ፣ እሱን ነገር አካባቢያችን እንድታውቁ ባህላችን እንድናሳያችሁ ብሎ ብዙ ግብዣ አድርገውልን ነበር። ይዘውን በሄዱ አስተባባሪዎች አማካኝነት ጉዳዩ እንዲፈጸም አልተደረገም። ወዲያው ወጥተናል። እዛ ሌላው ግን ምንድነው negative ጎኖቹ እነዚህን ሳነሳ ደስ የሚያሰኘው ነገር ምንድነው? ለካ ይሄን ያህል የአማራ ሕዝብ እውነትም በቃል ብቻ አይደለም ወልቃይት ጠገዴ ወልቃይት ብረሳሽ ቀኝ አትርሳኝ እያለ ህይወቱን የሰጠው፣ ይህን ያህል ለካ የወልቃይት ጠገዴን ሰው ይወደዋል። ይህንን አይተናል። በፍቅር በየሄድንበት ቦታ ምንም እንኳን ወርደን ችግራቸውን የደረሰባቸውን ጉዳት ጠይቀን ሀሳባቸውን መረዳት ባንችልም ሁኔታውን አይተናል። በየአካባቢው ያለውን ምርቱን እያቀረበ ሸንኮራ የሚያመርተውን ሸንኮራ፣ ውሃ በአካባቢያቸው የውሃ እንትን ያላቸው ውሃ ሃይላንድ በየቦታው፣ ከዚህ ተነስተን ከጎንደር ተነስተን እንደገና ጎንደር እስክንገባ ድረስ አንድም ሰው የቧንቧ ውሃ የጠጣ ሰው የለም። ሁሌም ሃይላንድ ነው። ምርታቸውን እያቀረቡ እያዘጋጁ፣ ሩዝ የሚያመርተው ሩዝ በኩንታል እኛ ልንበላው አይደለም። ሩዝ አሁን ለኛ አካባቢ ሰው ከነሱ ከደረሰባቸው ችግር አንጻር ሩዙን ለኛ መስጠት አይጠበቅባቸውም ነበር። ግን ያለውን ፍቅር ለማሳየት ሲባል ሩዝ ሰጥተውናል፣ ማር ሰጥተውናል። ያላቸውን ፍቅር በተለያየ አቅርቦት በተለያየ መልኩ ሲገልጹልን ቆይተዋል። ይህን ያህል የሚወዱን መሆኑን የወልቃይት ጠገዴ ሰው ከዚህ ተነስተን የሄድነው ወንድሞቻችን ስጋዊ ዝምድና መኖራቸውን በሚያሳዩት ድርጊት ሲገልጹልን ሰንብተዋል። የሚያስደስተው ነገር ይሄ ነው። ትልቁ ደስ የሚያሰኘው ነገር ግን more ከዚህ የበለጠ ብዙ ፍቅር ማየት የምንችል ሰዎች ነበር። ምናልባት ጊዜው ምክንያታዊ በሆነ መልኩም ሊሆን ይችላል፣ ምክንያትም ላይኖረው ይችላል። በአንዳንድ ምክንያት ተቋርጧል ጊዜው፣ እንድንመለስ ሆነናል። ቢሆንም ግን በጣም ደስተኞች ነን በመሄዳችን። ብዙ ማየት ያለብን ሰዎች ማየት ያለብን ቦታዎች አይተናል። ወንድሞቻችንን ተዋውቀናል። በጣም ደስተኞች ነን።
መልካም፣ እናመሰግናለን። እሺ፣ ያው በድጋሚ ሌላ ጥያቄ የሚነሳው አይኖርም። ስለ ሄዳችሁበትና ስለነበራችሁ ቆይታ ነው የምታብራራልን። እስኪ ፋኖስ ከሱ።
እሺ፣ አመሰግናለሁ። ነጭ ወርቅ ሚዲያ እኛን ጉዞ እንዴት እንደነበረና ምን እንደተጠቀምንና ምን መጠቀም እንዳላገኘን የሚለው ነገር ለማዘገብ እኛ ጋር ስላገኛችሁን ደስ ብሎኛል። ያው እኔ መግለጽ የምፈልገው የሄድንበት አላማ እዚህ የተነገር ነው እና ሂደን ያገኘነው ነገር ተለያይቶብናል። በጠቅለል ባለው መልኩ አየነው እንደገለጸው ሆኖ እኔ የተረዳሁት ነገር የአማራ ሕዝብ ፍቅር የሆነ ሕዝብ ነው።
በየትኛውም አካባቢ በየትኛውም ጫፍ ያለ የአማራ ሕዝብ በተለይ በተለይ ለወልቃይት ጠገዴ ያለው እይታ ከምንም በላይ መሆኑ፣ ባህር ዳር ላይ ወልቃይት ብረሳሽ ቀኜ ትርሳኝ ብሎ መስዋዕትነት የከፈሉ፣ እንጅባራ ላይ፣ ወልዲያ ላይ ብዙ መስዋዕትነት ተከፍሏል። የወልቃይት ጠገዴ ትግል ከመነሻው ዳንሻ ቢሆንም እየተቀጣጠለ እየተቀጣጠለ ሄዶ የፌዴራል መንግስቱን አነጋንጎ እስከ ቆላ ተንቤን የሰደደው የወልቃይት ጠገዴ የማንነት ጥያቄ ሆኖ እያለ፣ እኔ በጣም ከሚገርመው ነገር ግን የአማራ ክልል መንግስት አሁን ይዞት ያለ አቋም በወልቃይት ጠገዴ ላይ ምን እንደሆነ ግልጽ ያልሆነልን ነገር ማለት ነው። ያ ፖለቲካን ኢህአዴግ ጨቋኙ ኢህአዴግን መገርሰስ የቻለ የማንነት ጥያቄ እስካሁን ያለ ውሳኔ መቀመጡ እኔ በጣም ቅሬታ ውስጥ ያስገባኝ ነገር ነውና፣ ሌላው የአማራ ህዝብ ይህን ያህል ፍቅር፣ ይህን ያህል የሚገራርሙ አቀባበል ለወልቃይት ጠገዴ ወጣቶች ሲያደርጉ ከዛ ህዝብ ጋር ተገናኝተን መወያየት፣ ሀሳብ ለሀሳብ መቀያየር፣ ምን ማድረግ አለብን፣ የማንነቱ ጉዳይ ውሳኔ እንዲያገኝ ህዝቡ ምን አይነት አቋም መያዝ እንዳለበት መመካከር መቻል ነበረብን። ይሄ ሊደረግልን አልቻለም። በጣም በሚገርም በሚያሳፍር መልኩ ከመኪና ወደ አዳራሽ፣ ከአዳራሽ ወደ መኪና፣ እንደገና ደግሞ ስጋት ቀጠናዎች የሚባሉ ቦታዎች ላይ ለምሳሌ ከአጣዬ ከሚሴ ወደ ኮምቦልቻ ከ3 ሰዓት እስከ 5 ሰዓት ነበረ ጉዞው። በጣም በሚገርም ሁኔታ ሰግተን የነበረ ነው። ምክንያቱም አንዱ አሸባሪው ሸኔ ያለበት አካባቢ ነው። ሁለተኛ ደግሞ ማለት ነው ከላሊበላ ወደ ሰቆጣ በምንሄድበት ጊዜ ወራሪው አለ ይኖርበታል ተብሎ የሚጠበቅ አካባቢ ነው። በሌሊት ነበር ጉዞ፣ 5 ሰዓት ተኩል ነው ሄደን የገባ ነው። ይሄ ለምን ታስቦ በቅንና ነው ወይስ ከቅንና አንጻር ነው ጊዜ ታጥቶ ነው የሚለው ነገር ትንሽ ውስጣችን እንትን ብሎ ነበር። ያው እግዚአብሔር ይመስገን ምንም የደረሰብን ነገር የለም። የሰቆጣ ህዝብ በጣም እኔ እንጃ እስካሁን ባለማየታችን በጣም ቆጮኛል። ማር አዳራሽ ላይ አመጣው እያዝረከረኩ ብሉልን ጠጡልን፣ እንደገና ከብሉልን ጠጡልን በኋላ ለእያንዳንዱ መኪና 27 27 ኪሎ ማር ይዛችሁ የምትሄዱት በሚል ይህን ያህል የሰጡንና በጣም ደስ የሚል ነገር ነበረ። ሌላው ደግሞ ትንሽ ቅር ያለን ነገር ማለት ነው የሆነ ሰው ጉዞ ሲሄድ የሚያስፈልገው ነገር አለ። ቢያንስ ቢያንስ ወጪው ሊሸፈንለት ይችላል ሲሆን አበል ይከፈላል፣ አለበለዚያ ደግሞ ወጪው ሊሸፈንለት ይገባል። እስካሁን ለ12 ቀን የሚሆን የ1800 ብር እጃችን ላይ ደርሷል። ከዛ ውጭ ምንም አይነት የደረሰን ነገር የለም። ምቹ ሁኔታ ተመቻችቷል፣ አልጋ ተመቻችቶላችኋል፣ ምግብ ተመቻችቶላችኋል ነው የተባልነው። ምግብ ያው ከተማሪዎቻችን የተረፈ ከዩኒቨርሲቲዎች እዚህ ትበላላችሁ በሚል ሁኔታ ነበረ። እንደገና ጥድፊያው ደግሞ በጣም በጣም በሚያሳፍር መልኩ ለምን ነው ስላቸው ራሱ ጥያቄ ስታቀርብ ጊዜ የለም፣ ጊዜ መፍጠን ይኖርብናል፣ መፍጠን ይኖርብናል። ለምን እንደታሰበ በጣም እኔ እንጃ። የሌላው የወደሙ መሰረተ ልማት ቦታዎች አማራ ክልል ብዙ ጉዳት ደርሶበታል በወራሪው። እነዚህ ጉዳት የደረሰባቸው ቦታዎች በዋናነት የምትሄዱበት ዓላማ እነዚህን መጎብኘት ነው ይል ነበር። እነዚህም አንድም ያየነው የወደመም የተጎዳም እንትን ያየነው ነገር የለም። ምክንያቱም ከአዳራሽ ወደ መኪና፣ ከመኪና ወደ አዳራሽ ነው የነበረ ጉዞ። ምክንያቱም ታሪካዊ ቦታዎች መጎብኘት ማለት አልተፈቀደልንም። በቃ እኔ በህይወት ያስደሰተኝ ነገር ከዚህ በፊት ላሊበላ አውቀዋለሁ። ላሊበላ ጊዜ ሰጥተውን ገዳማቶቹ ቅርሶቹ እንድንጎበኝ አድርገውናል። እቺ ናት በቃ የተመቸችኝ ነገር ከሄድንበት ጉዞ። ሌላው ያው ለምን እንደታሰበ አይታወቅም። ጊዜ የሌላቸው ሆኖ ሊሆን ይችላል፣ ሌላ ስራ ሊኖራቸው ይችላል። ይሄ ለእኛ ግልጽ ያልሆነ ነገር ነው። በጠቅላላው ስታየው ግን ማየቱ ትራንስፖርት ከፍለህ ሌላም ከፍለህ ሄደህ ማየት የሚቻል ስለሆነ፣ ምክንያቱም አገርህ ሳታቅ ክልልህ ምን ያህል ስፋት እንዳለው ምን አይነት ህዝብ እንደያዘ ይሄን ለማየታችን ያው ደስ ይላል። ይሄ ይመስላል።
እሺ።
ነጭ ወርቅ ዩቲዩብ channel ን subscribe ያድርጉ። የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎችን ተደራሽ ይሁኑ።